አመቱ የስኬት ነው ብለን ልናወራ አንችልም።
እንደ ሀገር ብዙ ተከፍተናል።
ማላነሳቸው፣ ማልይዛቸው፣ ማልጨብጣቸው ከኔ ያመለጡ ብዙ እድሎች አሉ።
እሺ ትንሿ፣ በቅድሚያ እንግዲህ እንግዳ የሆነሽ እዚህ ስለተገኘሽ ከልብ አመሰግናለሁ።
እኔም እንግዳ አድርገህ ስለጋበዝከኝ ከልብ አመሰግናለሁ።
መልካም፣ እንግዲህ እንደ ቡቹ ቲዩብ በ2016 ዓመተ ምህረት የተፈጠሩ ሁነቶችን በመከታተልና በማተት በ2016 ዓመተ ምህረት በህይወትሽ ውስጥ የማትረሻቸው ለየት ያሉ ለቀጣይ ህይወትሽ ጠቃሚ የምትያቸው ያገኘሻቸው ገጸ በረከቶች ምን ምን ናቸው?
በስመ አብ ብዙ ናቸው።
Really? ምን ምን ናቸው?
እንደ ከጥቂቱ ለመጥቀስ ያህል 2016 ላይ ብዙ ሰዎች በህይወት አጥተናል እና እኔ ሙሉ ጤና ተሰጥቶኝ እንግዲህ ስኬት የስራ ብዙ ሰዎችን ያወቅኩበት፣ የተማርኩበት፣ የነገን ህይወቴን ያስተካከልኩበት፣ ቤቴን ያስተካከልኩበት አመት ነው እና ብዙ ገጸ በረከቶችን አግኝቻለሁ።
በ2016 ዓመተ ምህረት። ስለዚህ ዓመተ ምህረቱ በጣም ስኬታማ ዓመተ ምህረት ነበረ ማለት ነው።
በጣም ስኬታማ ነበረ። በዛ መሀል እንግዲህ አንዱ በትር ነው።
በትር ቲዩብ፣ ወጌሻ።
ወጌሻ ትምህርት እንግዲህ እናንተን የመሰለ በጣም የምወዳቸው የማከብራቸው ቤተሰቦች አግኝቻለሁኝ እና ነገም አብረን ነው የምንቀጥለው። 2016 የሰጠኝ ትልቁ ስጦታዎቼ ናቸው።
ተቀብለናል። በእውነት አንቺም ስጦታችን ነሽ። በዚሁ አጋጣሚ መግለጽ እፈልጋለሁ። እሺ እንግዲህ 2016 ለአንቺ የስኬታማ ዘመን ነበረ። በእቅድሽ ልክ አግኝተሽዋል?
ካቀድኩት በላይ።
የእውነት?
በእውነት።
አዎ፣ እንግዲህ ደስ የሚል ነገር ነው።
እንግዲህ በነጋ ቁጥር፣ ሰዎችን ባገኘህ ቁጥር፣ ብቻ ብርሃን ባየን ቁጥር ሁሌ ትምህርት አለ። ከምታገኛቸው ሰዎች ሊሆን ይችላል። ራስህም እኔ አሁን ራሴ ትናንትናና ዛሬ የነበርኩበት ዛሬና ነገ የምሆንበትን ሳስብ ብዙ ለውጦች አሉ። ራስህን update ታደርጋለህ ከምታየው ከምታነበው ሊሆን ይችላል። እንግዲህ እንደምታየው ብዙ ነገሩ እያደገ የመጣ ሰዓት ነው እና
እንዳው ለጥያቄ ያክል ከ2016 ወደ 2017 ዓመተ ምህረት እንዲሸጋገር የማትፈልጊው የተፈጠረ እውነት ሊሆን ይችላል፣ ባህሪሽ ሊሆን ይችላል። 2016 ላይ እንዲቀር የምትፈልጊው ነገር ምንድን ነው? ወደ ቀጣይ ዓመት አብረሽ ይዘሽው መሄድ የማትፈልጊው ነገር?
እንደ ትንሿ ነው።
እንደ ትንሿ፣ መጀመሪያ እንደ ትንሿ ስጭኝና እንደ ሀገር ያለንበትን condition
እንደ ትንሿ ወደሚቀጥለው ዓመት ይዘሽ ባትሸጋገሪ። አይ እኔ
ሁሉም ተመችቶሻል? ሁሉንም ይዘሽ
ማለት እኔ 2016 ለምን እንደሆነ አላውቅም፣ ብዙ ነገሮችን የተስተካከሉልኝ፣ ብዙ መስመር ያስያዝኩበት፣ ብዙ ደግሞ ጥሩ ነገር ያገኘሁበት፣ ሰርቼ ደግሞ ለውጥ ያየሁበት፣ የልፋት ዋጋ ስታገኝ ጥሩ ነው አይደለ? እንደዛ ያገኘሁበት፣ ጓደኛ ቤተሰብ ያፈራሁበት፣ ቤቴን ያቀናሁበት፣ ቤተሰቦቼን ያስደሰትኩበት ዘመን ነው እና እኔ 2016 በእውነት በጣም ነው እንደኔ እንደ ትንሿ ካሳለፈችው ህይወት በጣም የምወደው አመት ነው።
እሺ እንግዲህ ተመልካቾቻችን ትንሿ ከ2016 ዓመተ ምህረት ላይ ምንም አይነት እንከን አላገኘውም፣ ሁሉም ነገር ተመችቶኛል ብላለች። እንደ ሀገርስ?
እንደ ሀገር ብዙ ተከፍተናል።
ብዙ ተከፍተናል። ብዙ ስብራቶች ነበሩ። ብዙ መስማት የሌሉብን ነገሮች፣ ከሰብአዊነት የወጣ ብዙ ድርጊቶችን ሰምተናል። ስለሱ ነገር የሆነ ነገር በይና እንጨርስ።
እንግዲህ እንደ ሀገር ካወራን ብዙ ህመሞችን አስተናግደናል። አሁን ቅድም ጥሩ ዘመን ነው ስል የነበረው ከራሴ ነው። ፍላጎቶቼን ስላሳካው የሆነ ደረጃ መድረስ ፈልግ ነበር፣ እሱን እያስኬድኩኝ ነው። ብቻ ህይወቴን አስተካከልኩኝ ያልኩኝ እንጂ እንደ ሀገር ከሆነ ብዙ ጊዜ አዝነናል፣ ብዙ አልቅሰናል፣ ብዙ ወንድም እህቶቻችንን ቀብረናል። በጣም ብዙ አደጋዎች ተፈጥረዋል። በጣም ደግሞ ብዙ ህፃናቶችን እንደዚህ በአስገድዶ መድፈር በጥቃት አጥተናል እና በዚህ እንደ ሀገር ስታስበው ደግሞ በጣም መጥፎ ነገሮችን አሳልፈናል። እንደ ሀገር እኔ አላስበው በእውነት በጣም ይከብደኛል። ምክንያቱም ብዙ መጥፎ ነገሮችን ያሳለፍነው፣ ብዙ መጥፎ ነገሮች ተቀርጸውብናል እና እንደ ሀገር ትንሽ ከባድ ነበር።
ሰላም፣ ሁለተኛ ደግሞ ትምህርቶች፣ ብዙ ትምህርቶች ተምሬ ጨርሼባቸዋለሁ። ብዙ ሰዎች ጋር የመተዋወቅን እድል አግኝቻለሁ እና 2016 በሰዎች ዘንድ በደንብ የምታወቅና በሰዎችን ብዙ የማወቅ እድል አመቻችቶልኛል። በቤተሰቤ ደግሞ ጤና፣ ሰላም፣ ፍቅር ነበረና 2016 ብዙ ነገሮችን አግኝቼባቸዋለሁ ብዬ ከማስበው ብዙ ስራዎችንም የሰሩባቸው ዓመት ናቸው ብዬ አስባለሁ።
ስለዚህ አዲስ ነገሮችን ወደ ህይወትህ በመምጣቱ ዘርፍ ብዙ ነገሮችን ያገኘህበት፣ እውቀቶችን ብዙ የሸመትክበት፣ ብዙ ሰው ያገኘህበት ደስ የሚል ዓመት ነበረ ማለት ነው። ከ2016 ዓመተ ምህረት ወደ 2017 ይዘኸው ማለፍ የማትፈልገው personal ማንነት ሊሆን ይችላል፣ ውሳኔዎች ላይ መሰል ነገሮች እዚሁ ተቀብረው እንዲቀሩና የተሻለውን ጎበዜነውን ጠንካራውን አቤል ለማሻገር ምን ምን ባህሪዎችን ትተህ ለመሄድ ወስናል?
በጣም በቃ ብዙ ሰው ይነግረኛል፣ ብዙ ሰው ይገስጸኛል እና መተውና አሁንም መተው ያለብኝ ጉዳይ ቢኖር ሁለት ነገር ነው ብዬ አስባለሁ። ብዙ ሰዎች ይነግሩኛል። አንደኛ ለራሴ አልልምና እስከ መቼ ነው ይላሉና እኔ የምልበትን ነገር ማበርታት የምችልበትን መንገድ ቢኖረኝ ብዬ አስባለሁ። ያው ብዙ ጊዜ ይነገረኛል፣ ባልችለው ጉዳይ ነው እና በ2017 ለእኔ ብዙ የምሰራበት ስራ ለእኔ ብዬ የምሰራበት የስራ መድረክ እንደምፈጥር አልጠራጠርም። ይረዳኛልን ብዬ አስባለሁ። ይዤው ባልሻገር ብዬ የማስበው ጥሩ ምኞት አይደለም። በእርግጥ ጥሩ ስራ ነው መሰለኝ የማይሳካ በየዓመቱ ላለው ግን አይሳካልኝም።
ይሄ እኮ መቼስ ከራስ በላይ ሰው መውደድ፣ ከራስ በላይ ሰው ማገልገል የሚፈቀድና የሚፈለግ ማንነት እንጂ ሊተው የሚቻል አይነት ማንነት ነው ብለህ ታስባለህ?
አይ ግን አንዳንድ ጊዜ ብዙ መስዋዕትነት ያስከፍለዋል። አንዳንድ ከልክ ያለፈ ሲሆን ነገርየው ጥሩ አይደለም። ብዙ ዋጋ ከፍዬባቸዋል። እንደዚህ አይነት ማንነት ውስጥ በመኖሩ ማላነሳቸው፣ ማልይዛቸው፣ ማልጨብጣቸው ከኔ ያመለጡ ብዙ እድሎች አሉ። በጣም አሁን ላይ አምልጠውኛል already ብዬ የምቆጭባቸው ማለት ነው። እና ይህንን ነገሮች ያስመለጡኝ ደግሞ ከኔ በፊት ለእከሌ እያልኩ የሰራሁት ነገር እና
መልካም።
ለዛም ብዬ ነው ማለት ቢስተካከል ከዚህ ማንነት የመቀየር እላለሁ። ያው እንግዲህ ጊዜ ከረዳ
ስለዛ ሁሉም ነገር
አይረዳኝም።
አይረዳኝም። በእርግጥ ፈጣሪን አስቡ እንግዲህ ራስ ወዳድ አድርገኝ ይልሽ ጸሎት ከባድ ነው እንግዲህ ያው ሁሉም ነገር እርግጥ በልክ ሲሆን መልካም ነው። ለሰው የምትተርፈው ከራስህ ማየት ስትጀምር ነው እና ልክ ባለው መጠን ቢሆን መልካም ነው ብዬ እኔም አስባለሁ። እሺ እንደ ሀገር ደግሞ እስኪ እናውራ። 2016 ዓመተ ምህረት ሀገራችን ምን አይነት ሁኔታ ላይ ነበረች በአንተ ምልከታ? ወደ 2017ስ ይዛቸው እንዳትሻገር ወይም ደግሞ እንዳይፈጠሩ የምትመኝላትን ነገር እስኪ ግለጽልኝ ባጭሩ።
እኔ እንጃ በጣም እንደዚህ አይነት ነገር ሲወራ በጣም ስለሚያሳምመኝ ልበል ስሜት ስለማይሰማኝ ምን ጥሩ ነገር አለን ብዬ ሳስጠይቅ ራሱ ግራ ስለመጋባ ማለት ነው። እንደ ሀገር ይዘነው እንዳይሻገርም ብለህ የምታስበው ነገር ነፍ ነው ያለው ቆጥረህ የማትጨርሰው እና የትኛውን ዘርዝሬ ብቻ ሰው መሆን የምንችልበትን እንደ ሰው የምንከበርበት፣ እንደ ሰው የምናወራበት፣ እንደ ሰው የምንሰማበት ሀገር እንድትኖረን እመኛለሁ። በሱ ጠቀልሎ ይሻለኛል። ምክንያቱም ሰው በሰውነቱ ሳይሆን በቋንቋው፣ በብሔሩ፣ ከዛ ደግሞ በእድሜው ሕፃን ስለሆንክ ምናምን እየተባልክ የምትቀጣበት ባለ ትንሽዬ ነገር ላይ ያንን ምክንያት አድርጎ የምትገፋበት ዘመን ነበር። አሁን ላይም ያው እንዳይቀጥል ይሄ ነገሯ እንዳይሻገር ሰው እንደ ሰው የምታከብርበት፣ ሕፃን ልጅ እንደ ሕፃንነቱ፣ ትልቅ እንደ ትልቅነቱ፣ አዋቂ እንደ አዋቂነቱ፣ ቋንቋው እንደ ቋንቋ ማንነት፣ እንደ ተናጋሪ ምንነት ብቻ ሁሉም ከሁሉም በኋላ መጀመሪያ የሚቀድመው ሰው አይደል? ሰው ስትሆን ነው እነዚህ ሁሉ የሚከተሉት እና እንደ ሰው የምንኖርበት ዘመን እንዲሆን እፈልጋለሁ። መልካሞቹ ግን ግለጽ ልትለኝ ከፈለክ ያው እንግዲህ
መልካም። አዎ መልካሞችን detail እዚህ ጋር እንድንገልጽ ፈልጌ ሳይሆን አንዳንዴ እነሱን ነገሮችም ማስተዋል ጥሩ ነገርን ለመሳብም ይጠቅመናል። ጉዳታችንን ቢሆን ትንሽ ለማከምም ቢሆን ደግሞ ትንሽ ያግዛል።
ስቃዩን ብቻ፣ ድካማችንን፣ ያጣናቸውን ነገሮች ብቻ የምንደምር ከሆነ ተስፋ እንኳን ይጠፋል። ቀጣይ ዓመትም this much ምንም የሚያጓጓ ነገር አይኖርም። ያኛው ነው ሊመጣ የሚችለው። ሌላው ደግሞ የታዘብኩት ምንድን ነው፣ እንደ ግል ብዙ ሰዎችን ይህንን ጥያቄ እየጠየቅኩ ነበር እና 2016 እንደዚህ እንደዚህ መልካም ነገሮች ነበሩት ይላል። ከዛ ወደ ሀገሩ ጥያቄ ስገባ ግን ሁሉም ተመሳሳይ በሆነ መልኩ እፍ ብሎ ብዙ ብሶትን የሚተነፍስበት አይነት ሁኔታ ነው ያለው። እኔ ደግሞ ምን ተሰማኝ፣ እርግጥ በአንድ ሀገር ውስጥ ብዙ ሰው ከመኖሩ የተነሳ የሆነ የሆነ አካል በአመቱ ጥሩ ስኬት ላይ ያሳልፋል፣ የሆነ የሆነ አካል ደግሞ በጉዳት ያሳልፋል። ነገር ግን እንደ ሀገር ጠቅለል ባለ ስናስበው ሁሉም ሰው ሲጠየቅ አዎ ብዙ መልካም ነገሮችን ገጥሞኝ ነበረ ምናምን ብሎ ካመነ እነዛ መልካም ነገሮች የተፈጠረ በዚህ ሀገር ነው፣ ኢትዮጵያ ውስጥ እየኖረበት ባለበት ሀገር ነው። እና ስለዛ ሀገር ማለት ሰው ነው ካልን የዛ ሰው ስኬት ካለ፣ ስለዚህ እንደ ሀገርም በ negative ጎኑ ልክ positive ነገርም የተካሄደበት ዓመተ ምህረት ነበረ ብለን መናገር እንችላለን ብዬ አስባለሁ።
ልክ ነህ። ግን ያ አካሄድ የሚሄደው በየትኛው መስመር መሰለህ? እንደ ሀገርና እንደ ግለሰብ ይለያያል። በእርግጥ ሀገር የሚጀመረው ከሰው ነው። ሰው ከዛ እያልክ ቤተሰብ፣ ከዛ ማህበረሰብ እያልክ ነው የምትሄደው። ግን አሁን በ percent ነው ነገር የምናሰለው። 100 ሚሊየን እና 120 ሚሊየን በሚኖርበት ህዝብ መካከል ለ50 ሰዎች እና ወይም ለ5 ሚሊዮን ሰዎች ስኬት ሆኗል እና አመቱ የስኬት ነው ብለን ልናወራ አንችልም አይደል? እዛ ብለን ልናወራ አንችልም። እንደ አንድ ከተማ በረሃብ የተቀጣበት ዘመን ነበረ 2016። እንደ አንድ ከተማ በተፈጥሮ አደጋ ብዙ ሰዎች ያለቁበት ነበረ። እንደ አንድ ሀገር እርስ በርስ ደግሞ የተበላላንበት ዓመተ ይሄ ሁሉ ሲደመር የእኔ ስኬት ተራ ይሆናል። የኔ ውጤት፣ የኔ ማግኘት፣ የኔ መልፋት ተራ ይሆናል። በእርግጥ እኔ የምንባል ግለሰቦች ጥርቅም ውጤት ነው ሀገር። ግን እኔ የምንባል ሰዎች ገና ስላልበዛን ወይም ስኬታ የሆነላቸው ሰዎች ገና ስላልበዙ ውድቀቱ በደንብ ጎልቶ ይታያል። ችግሩ በደንብ ጎልቶ ይታያል። ሀዘኑ በደንብ ጎልቶ ይታያል። ያው በየ social media የምንሰማው አይደለ? እንዲሆነ፣ እንዲተፈጠረ፣ እንዲመጣ፣ እንዲሄደ፣ እንዲተካሄደ፣ ያ እንደ ሀገር እየመጣብን ያለው ነገር ስለሆነ ነው። ግን ብዙ ጥሩ ነገሮች ሲበዙ መጥፎን ይሸፍኑታል። አሁን መጥፎ በጥሩ ስለተሸፈነ የሆነ ጊዜ ደግሞ ጥሩ በመጥፎ ይሸፈናል። ጥቂት መጥፎ ነገሮች ብዙ ጥሩ ነገሮች ይበዛሉ። ያኔ እንደ ሀገር እንዴት ነበር ስትል ተብሎ አንድ ሰው ሲጠየቅ ጥሩ ነገር ብቻ አየሩን ስለሚሞላው ያ ጥሩ ነገር አሸንፎ ይታያል። ለዛ ነው ሰዎች ከሚያዩት ነው የሚያወሩት አይደል? ማየት።